ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የአዶኒ ቴክኖሎጂ ቤተሰቦች፣ ዛሬም እንደተለመደው ለእናንተ ምርጥ መረጃ ይዤላችሁ መጥቻለሁ ማለት ነው። ምንድን ነው መረጃውም ካላችሁኝ፣ እንዴት አድርገን በእኛ ዋይፋይ ስር ተደብቆ የሚጠቀምን ሰው እንዴት አድርገን block እናደርጋለን የሚለውን ነው ማሳያችሁ። ቀጥታ ወደ process ኡ ከማለፌ በፊት የአዶኒ ቴክኖሎጂ ዩቲዩብ channel ን like፣ share፣ subscribe ማድረጋችሁ እንዳትረሱ። አዳዲስ ቪዲዮ ስንለቅ notification ደርሳችሁ የደውል ምልክቷን ይጫኑ። እስከ ቪዲዮ ፍጻሜም ድረስ አብራችሁ እንድቆዩ እየጋበዝኩኝ ቀጥታ ወደ process ኡ ሳልፍ ምንድን ነው የምናደርገው? እንደተለመደው Google Chrome ኣችን ላይ እንገባለን፣ ወይም ደግሞ የፈለጋችሁት browser ጋር ገብተን 192 ብለን 192.168.1.1 ብለን እንጽፋለን። ከዛ በኋላ search ስናደርገው ወደ router ኣችን setting ይወስደናል። ከዛ በኋላ እዚህ ጋር username እና password ይጠይቀናል። የሁላችንም የ D-Link router admin admin ነው እንደሚታወቀው password እና username ኣችን። ከቀየራችሁት ደግሞ admin ን የቀየራችሁትን ማስገባት ትችላላችሁ። እኔ password ኤን አስገብቼ ልመለስ። ከዛ login እንለዋለን። Login ስንለውም ቀጥታ እንደዚህ ያስገባናል ማለት ነው። አሁን ቀጥታ ስራችን ምንድን ነው የሚሆነው? በእኛ ስር ስንት ሰው እየተጠቀመ ነው የሚለው ማየት ነው። ያንንም ለማየት በጣም በብዙ መንገድ ማየት እንችላለን። የመጀመሪያው ነገር ደግሞ እዚህ ጋር wireless setup የምትላለች፣ እቺ wireless setup የምትለዋን እንነካታለን። ቀጥታ ስንነካትም ወደ እንደዚህ አይነት ቦታ ይወስደናል። ከዛ በኋላ እዚህ ጋር አለችላችሁ show active clients የሚል፣ እሷን ትነኳታላችሁ። ቀጥታ እሷ ስነኳትም እዚህ ጋር በእኛ ዋይፋይ ስር ሶስት ሰዎች እየተጠቀሙ እንዳለ ያሳየናል ማለት ነው። አሁን ቤት ውስጥ ሶስት ሰው የሚጠቀሙ ነው ደግሞ ወይ ደግሞ እዚህ ጋር የሚያመጣላችሁ አራት ሰው ከሆነ አንድ ሰው ተደብቆ እየተጠቀመ መሆኑን ያሳያችኋል ማለት ነው። የመጀመሪያው የምናይበት መንገድ MAC address ይሄ ሲሆን ሁለተኛው ደግሞ ምንድነው የምናደርገው? እዚህ ጋር stats የምትላለች፣ እዚች ጋር stats የምትለዋን አንዴ እንነካታለን። Stats የምትለዋን ከነካም በኋላ ወደ ጎን ወደ ጎን እንሄድና እዚህ ጋር wireless clients የሚል አለ። አሁንም wireless clients የሚለውን ስንነካው እንደምታዩት አሁንም ከነ MAC address ኣቸው ሶስት ሰው እየተጠቀመ ነው ይላችኋል። ቀጥታ አሁን ከዚህ ውስጥ የኔ MAC address የቱ እንደሆነ አላቅም። MAC address ኣችሁንም ለማወቅ ቀጥታ ወደ ውጭ ትወጡና ዋይፋያችሁ ውስጥ ትገባላችሁ። ዋይፋያችሁ ውስጥ ከገባችሁም በኋላ ሶስት ነጠብጣቧን ከላይ ያለችዋን ትነኩና advanced የሚለውን ትመርጣላችሁ። ከዛ በኋላ እንደምታዩ ከታች የኔ MAC address አሁን የመጨረሻው ሁለት ቁጥሩ C9 እና 9C ነው የሚለው። ከታች መጨረሻ ላይ እንደምታዩ MAC address እና IP address ይለኛል። C9 እና 9C ነው የሚለው። ከዛ ትመለሱና እዛው ስናስተያየው እንደምታዩት ይሄ መጨረሻ ላይ ያለው እንትን የኔ መሆኑን አውቄያለሁ ማለት ነው። ይሄኛው የኔ MAC address ነው። ቀጥታ አሁን እናንተ እንዲህ ካረጋገጣችሁ በኋላ የሁሉም የቤታችሁን block ማድረግ የምትፈልጉትን ሰው ቀጥታ ጫን ብላችሁ በመያዝ ኮፒ ታደርጉታላችሁ። MAC address ኡን copy ካደረጋችሁ በኋላ advanced የምትላለች እዚች ጋር፣ advanced የምትለው ጋር እዚች ጋር እንገባለን። Advanced ላይ እንገባለን። Advanced ላይ ከገባን በኋላ ወደ ጎን ወደ ጎን አሁን የምንሄድና እዚች ጋር parent control የሚል አለ። Parent control የሚለውን ይሄንን ጫን ብለን እንይዘዋለን። ጫን ብለን ከያዝነው በኋላ online time limit የሚለውን እንነካለን። ከዛ በኋላ እዚህ ጋር ያመጣናል ማለት ነው። ከዛ በኋላ online time limit የሚለው disable ሆኖ ነው የምታገኙት። እናንተ enable ታደርጉትና apply ትሉታላችሁ። Apply ካላችሁ በኋላ፣ ቀጥታ apply ከሆነላችሁ በኋላ እዚህ ጋር እንደምታዩት IP address አስገቡ ነው የሚላችሁ። እዚህ ጋር እንደምታዩት እዚህ ጋር IP address አስገቡ ነው የሚላችሁ። እናንተ ቀጥታ እዚህ ጋር ያለችው MAC address የምትለዋን፣ ይችኛዋ MAC address የምትለዋን ይችን ታበሯታላችሁ። ካበራችኋትም በኋላ MAC address ክፍት ይሆንላችኋል ማለት ነው። ከዛ በኋላ ምንድነው የምታደርጉት? Date የምትላለችላችሁ፣ date የምትለ እዚች ጋር date ያስመርጣችኋል። መቼ መቼ ነው block የምታደርጉ ሰው መጠቀም የሚችለው ይላችኋል። እናንተ የማትፈልጉ ከሆነ every day ትሉታላችሁ። ሁሉ ቀን አይጠቀም ማለት ነው። Time ኡን 24 ሰዓት ካደረጋችሁት ሳምንቱ ሙሉ ለ24 ሰዓት በፍጹም ምንም አይጠቀም ማለት ነው። 24 ሰዓት ትሉታላችሁ። ከዛ በኋላ ምንድነው የምታደርጉ? MAC address ኡ ጋር ትሄዱና እዚች ጋር MAC address ኡ ጋር apply ታደርጓታላችሁ ማለት ነው። Paste ትሉታላችሁ። Paste ካላችሁትም በኋላ ምንድነው የምታደርጉት? እዚህ ጋር add rule የሚለውን ትነካላችሁ። Add rule የሚለው እዚህ ይሄንኛውን add rule የሚለውን ቀጥታ ስንነኩት እንደምታዩት እዚህ ጋር block ውስጥ ገብቷል ማለት ነው። ይሄ እንትን ያደረጋችሁት ሰው እንደምታዩት እዚህ ጋር block ውስጥ ገብቷል። ከዚህ በኋላ ዋይፋያችሁን በሳምንት 7 ቀን ሰዓትም 24 ሰዓት አይጠቀምም ማለት ነው።
ይህንንም ለማጥፋት ከፈለጋችሁ ደግሞ ይችኛዋን ነጥቧን ትነኳትና ከነካችኋትም በኋላ እዚህ ጋር delete የምትላለች፣ delete የምትሏን በመንካት ማውጣት ትችላላችሁ ማለት ነው። እንደዚህ እያደረጋችሁ በድብቅ ዋይፋያችሁን የሚጠቀም ሰው block ማድረግ ትችላላችሁ ማለት ነው። እንግዲህ ውድ ተመልካቾቼ፣ የዛሬው ቪዲዮ እንደተመቻችሁ አልጠራጠርም። ቪዲዮ like፣ share፣ subscribe ማድረጋችሁ እንዳትረሱ። አዳዲስ ቪዲዮ ስንለቅም፣ እንዲህ አይነት ምርጥ ቪዲዮ ስንለቅ notification ደርሳችሁ የደውል ምልክቷን ይጫኑ። በሌላ ቪዲዮ እስክንገናኝ ድረስ ቸር ሰንብቱልኝ። እወዳችኋለሁ።